ጆን ኢብራሂም እና ሰልማን ካን ከኢንዱስትሪው በጣም good looking ወይም ያምራሉ የሚባሉ ሁለቱ አክተሮች ናቸው። በሚገርም ሁኔታ አድናቂዎቻቸው ሁለቱንም ያለ ቲሸርት ማየት በጣም ደስ ይላቸዋል። አድናቂዎቻቸው ማለት ነው፣ ያ ስፖርተኛ ስለሆኑ። ሁለቱ ሲታዩ hot የሆኑትን ያህል ጭንቅላታቸውም ልክ እንደዛው hot ነው፣ ለብ ያለ ነው። ምክንያቱም ሁለቱም በሆነ ግጭት ስማቸው መጠራቱ አይቀርም። ከአድናቂዎቻቸው ጋርም ሆነ አብሯቸው ከሚሰራ ሰው ጋር ወይም ከማንም ጋር መጋጨታቸው ብዙ ጊዜ መሰማቱ የተለመደ ነው። ግን ይህን ታውቃላችሁ፣ ሁለቱም በጣም ተጋጭተዋል። ያም የጀመረው ከ2006 ዓመተ ምህረት ጀምሮ ነው። ያ ቅራኔያቸው፣ ግጭታቸው አሁንም ድረስ እንደጸና ነው። ስለዚህ ለዛሬ በቦሊውድ ጸብ እንግዲህ የምናወራው ጆን አብርሃም እና ሰልማን ካን ያ በጣም ይታወቅ የነበረ ጸባቸውን፣ ሁለቱ መጋጨታቸውን መቼ ተመልካቹ አወቀ። በዛ ላይ ደግሞ ጸባቸው አሁን 20 ዓመት ሊደፍነው ነው። ግን ቅራኔያቸው አሁንም እንዳለ ነው። ጆን አብርሃም እና ሰልማን ጓደኝነታቸው የጀመረው ባቡል የተሰኘውን ፊልም በሚሰሩ ሰዓት ነው። በዚህ ፊልም ቀረጻ ሰዓት ላይ ሁለቱም እጅግ በጣም ተግባብተው ነበረ። ምክንያቱም ሁለቱም fitness fit ናቸው፣ ወይም ደግሞ ስፖርት ያዘወትራሉ። ሁለቱም hot ናቸው። በዛ ላይ ደግሞ መላከፍም ይወዳሉ። ይህም ፊልም በሚሰሩ ሰዓት ላይ ሰልማን ጆን አብርሃም እጅግ በጣም ስለተመቸው ያ በቀላል የማይገኘው ወዳጅነቱን ወይ ጓደኝነቱን ለጆን ሊፈቅድለት ችሏል፣ ወይም ደግሞ ጓደኛው ሊያደርገው ችሏል። ጆን አብርሃም ይህን ነገር ባየ በሰዓት ላይ ጓደኝነትን በፍጥነት ነው የተቀበለው። ግን ያልተረዳው ነገር ከሰልማን ካን ጋር ጓደኛ መሆን ምን ማለት እንደሆነ ጠንቅቆ አላወቀም ነበር ጆን። ያም ደግሞ የሰልማን ካን ጓደኛ መሆን ማለት ጓደኛ ብቻ አይደለም፣ የህይወቱ አንድ ክፍል መሆን ማለት ነው። በቃ በአጠቃላይ የቤተሰብ አባል ይሆናል ማለት ነው። ጓደኛ የሚል ቃል በጓደኝነት ልክ ብቻ አይደለም የሚለካው ሰልማን ጋር። ለዛም ደግሞ ትልቁ ምክንያት የሚያሳየው ባቡል ፊልም ከተሰራ በኋላ ሰልማን ካን ለ tour ወይም international tour ለማድረግ ዓለምን ለመዞር እየሄደ ነበር። ምክንያቱም ያ ሙዚቃ የሚያቀርብበት tour Rockstar በሚል የተሰየመ ነበረ። ስለዚህ አንድ ሰው አብሮ ቢመጣ ምንም ችግር የለው ብሎ ስላሰበ ጆንን አብረን እንሂድ አለው። ጆን አብርሃምም ሰልማን ስላለው ወደዚህ tour አብሮ ተቀላቅሎ ለመሄድ ፈቃደኛ ሆነ። በዚህ tour ላይም ሁለቱም perform እያደረጉ ስለነበረ ልክ እንደሌላ ጊዜው እያንዳንዱ ፕሮግራሞች በጣም የተሳኩ፣ የሚያምሩና ምርጥ ሊሆኑ ቻሉ። ምክንያቱም እንደሚታወቀው በዛ ሰዓት ላይ ጆን አብርሃምም እጅግ በጣም famous ነበረ። እንዲሁም ደግሞ ቲሸርቱን በሚያወልቅ ሰዓት ላይ በጣም ያንጫጫ ያስጮህ ነበረ። ግን የሚያስጠላው ነገር አንድ ብለው ገና ጓደኝነታቸውን ከመጀመራቸው ግጭቱም በዚሁ tour ነበር የጀመረው። በ tour ኡ ላይ እንግዲህ ባየው ጆን አብርሃም መቀበል የፈለገው ገንዘብ እጅግ በጣም ከፍ ስላለ ሰልማንም ቀለል አድርገህ ትንሽ ገንዘብ ተቀበል፣ ገና ለጉዳዩ አዲስ ስለሆንክ በትንሽ ብር ቢሆን መስራት አለብህ ብሎ አለው። ጆንም እምቢ አለና አይ ይገባኛል፣ የሚገባኝን የጠየቅኩት ብሎ ስላለ በሁለቱ መሀል ይሄ ነገር አንድ ቅራኔ ሊፈጥር ቻለ። ያ እንደሚታወቀው ሰልማን ካን እንደዚህ international show በሚያደርግ ሰዓት ላይ በጣም የተሳካና ትልቅ hit የሚባል show የሚያቀርበው ሰልማን ካን ነበር። ይህ Rockstar show ም በዞረ ሰዓት ላይ ሰልማን የሚያቀርባቸው እያንዳንዱ ሙዚቃዎቹ ላይ በጣም አድናቆትንና ጩኸትን ያስተናግድ ነበር። ግን በአሁኑ ልክ ጆን ወደ stage በወጣ ሰዓት ላይ በጣም ጩኸትን፣ አድናቆትንና እጅግ በጣም ሞቅ ያለ አቀባበልን አግኝቶ ነበር። ስለዚህ ይህ አቀባበልና ጭብጨባ እጅግ በጣም የበዛ ስለነበረ አንዳንዶቹ ምናልባት በዚህም ሰልማን ቅሬታ ነበረው ብለዋል። እንዲያውም እዛ tour ላይ የነበረ አንድ ሰው ለአንድ ጋዜጣ በሰጠው መግለጫ እንደተናገረው ከሆነ Rockstar tour በምናደርግ ሰዓት ላይ እጅግ በጣም ስኬታማ ወይም ተፈላጊ ተደማጩ ሰልማን ካን ነበረ። እንደገና በጣም የሚወራውም ስለ ሰልማን ነበረ። ግን በአሁኑ ነገሮች ተቀይረው ነበረ። ከሰልማን የበለጠ ስለ ጆን በጣም ተወርቶ ነበረ። ስለዚህ ይህ ነገር ምናልባት በሱ ትከሻ የመጣ ሰው የበለጠ ዝነኛ መሆኑ ሰልማንም አልተመቸውም ወይም ደግሞ ቆርቆሮታል ያለ ሰው ነበረ። ማለት የእሱን ቃል መሰረት አድርገው የጻፉት statement እንደሚያሳየው እንደዛ ይላል ለማለት ነው። ከዛ በተጨማሪም ሰልማን ራሱ ጠይቆት እንሂድ ስላለውና ጆን አብሮት ስለመጣ ከሱ ጋር አብሮት እንደሚሆን፣ እሱ እንደሚለው እንደሚታዘዝለት አድርጎ ጠብቆ ነበረ። ግን ሰልማን የጠበቀውና የጆን ባህሪ አንድ ሊሆን አልቻለም። ሌላ ለየት ያለ ነገር ያጋጠመው። ጆንም እንደዚህ Rockstar tour ላይ በሄደ ሰዓት ላይ ልክ እንደ ስራ ነው ያየው። የራሱን performance ያቀርባል፣ ከዛ ብቻውን ይሆናል። Space ኡን ጠበብ አድርጎ ነው የቆየው እንጂ እንደ ጓደኛ አብሮት እያጫወተውም አልቆየም። የእነዚህ ነገሮች ድምር እንግዲህ በአጠቃላይ ሰልማንን ሊያስከፋው ችለዋል የተባለው ይሄ ነው። ማለትም በቀላሉ ከጆን እንግዲህ ሰልማን የጠበቀው ሙሉ ለሙሉ attention እንዲያደርግበት ወይም ትኩረቱን ወደሱ እንዲያደርግ ነበረ። ያን ነገርም አለማግኘቱ ሌላ ቅራኔ ነው ለማለት ነው። በ tour ላይ የተፈጠረ ትንሽ ግጭት የተባለ ወይም ደግሞ ቀለል ያለ ነገር ነው ተብሎ የታለፈ ነገር ነበረ። ግን የባቡል ቀረጻ ትንሽ የሚቀረው part ስለነበረ ድጋሚ እሱን ለመጨረስ ወደ ህንድ ከመጡ በኋላ በቀረጻ ሰዓት ላይም መጀመሪያ የነበረው ተግባቦት ሊቀጥል አልቻለም። አንዳንድ ንጭንጮች ታይተዋል ተብሏል። የፊልሙ ዳይሬክተር ረቪ ቾፕራም በጣም ተቸግሮ እንደነበረ ተናግሯል በተደጋጋሚ። ስለዚህ ጉዳዩም ከዳይሬክተሩ በላይ ስለሆነ በፊልሙ ላይ አሚታብ በቸን ይተውን ስለነበረ በሁለቱ መሀል ገብቶ አስማምቷቸው፣ አረጋግቶ አነጋግሯቸው እንደምንም ብለው ብቻ የቀሩትን scene ቀርጸው ለመጨረስ ተቸግረውም ቢሆን ጨርሰውታል። ፊልሙ በሚያልቅም የመጨረሻ ቀረጻዎቹ ላይ ሁለቱ ጭራሽ መነጋገርም አቁሞ ነበረ። አንደኛው ሌላኛውን ማየት ሁሉ አይፈልጉም ነበረ። ልክ አንደኛው ከሄደ በኋላ ሌላኛው ወደ ቀረጻ እስከ መምጣትም ደርሰው ነበር ተብሏል። ፊልሙም ለእይታ በቃ። Box office ላይም ጥሩ review አላገኘም። እንዲያውም ከተጠበቀው በታች እያቆለቆለ ነው የሄደው። የዛን ጊዜ ሰልማንም በሚዲያ interview በሚሰጥ ሰዓት የተናገረው የፊልሙ ሁለተኛው ክፍል በጣም ደካማ ነበረ እና ይህን ያህል ቢዝነስ መስራት ያልቻለው ወይም ፊልሙ ሊወቀስ የቻለው ከግማሽ በኋላ ፊልሙ ስለደከመ ነው ብሏል። ይህ ደግሞ ግልጽ ነው። ሰልማን ካን በንግግሩ ወደ ማን እየጠቆመ እንደሆነ ወይም ማን ላይ እያሳበበ እንደሆነ የሚታወቅ ነው። ባቡል ፊልምን በደንብ ካየነው የመጀመሪያ አጋማሽ ላይ ሰልማን ካን በብዛት ነበረ፣ ግን ሁለተኛ አጋማሽ ላይ ያው ሰልማን ስለማይገኝ ሙሉ ለሙሉ የጆን ነበረ ፊልሙ። ይህም ማለት ሰልማን ካን እንዳለው እንግዲህ ባቡል ፊልም flop ለመሆኑ ሙሉ ለሙሉ ተጠያቂ ጆን አብርሃም ነው እያለ ነበር ማለት ነው። ሁለቱ ጓደኛ በነበሩ ሰዓት ላይ በእርግጥ ቀደም ብለው ሰላሚ ኢሽቅ የተሰኘውን ፊልምን ፈርመው ነበረ። ያም ፊልም ከባቡል በኋላ ለእይታ በቅቷል 2007 ላይ። ግን ጓደኝነታቸው ካበቃ በኋላ ሁለቱ አንድ ላይ ምንም ፊልም ሊፈርሙ አልቻሉ። እንዲያውም አንድ ፊልም ጆን አብርሃምና ሰልማን ካን አብረው ሊሰሩ final ተደርገው ከተወሰነ በኋላ ያ ፊልምም ሳሂብ ቢቢ ኦር ጉላም የተሰኘ ፊልም ነበር። ፊልሙን produce እያደረገ የነበረው ፕሪቲሽ ናኒ ነው። እንዲሁም የሱፐርና ጎሽ ፊልም ነበረ ይህ ፊልምም ማለት ነው። በፊልሙ ላይም ሰልማን ካን አንድ የመሬት ከበርቴ የሆነው ያን character ሊተውን ነበረ። ጆን አብርሃም ደግሞ የአንድ የገበሬ role ነበረ ተብሏል። እንዲያም የፊልሙ መሪ ተዋናይም ፕሪያንካ ቾፕራ ትሆናለች ተብሎ ተመርጦ ነበር። የፕሪንካ final ስለተረጋገጠ መጀመሪያ ፊልሙ announce ተደርጎ ፖስተርም ተለቆለት ነበር። ግን ይህ ፊልም መቼ ነው ችግር የመጣበት? ሰልማን ካን የፊልሙ ተዋናዮች ላይ ለውጥ እፈልጋለሁ ባለ ሰዓት ነበር። ሚዲያ ላይ የወጡትን ሪፖርቶች እኒ ከተባለ ሰልማን ካን ፕሪቴሽ ናኒን በግል የጠየቀ ሲሆን የመረጣችሁት actor ስህተት ስላለው በጆን አብርሃም ቦታ ሌላ actor እንዲተካልኝ ብሎ ጠይቆ ነበር ተብሏል። በዛውም ጨምሮ ያለውም አይ ብላችሁ እናንተ ከጆን አብርሃም ጋር ይህን ፊልም የምትቀጥሉ ከሆነ እኔ እዚህ ፊልም ላይ አልሳተፍም፣ አልሰራም ብሎ ተናግሯል። በዚህ ምክንያት ሰልማንም ከፊልም ወጣ፣ ጆን አብርሃም ከፊልም ወጣ። እንዲያውም ሌሎች actor ኦችም ተጠይቀው ነበረ። ቢሆንም ግን የፊልሙ ፕሮዲውሰሮችም ዳይሬክተሮችም ሊሰሩት አልቻሉም የሚባል ፊልም ነው። ልክ እንደዚህ በእነሱ ግጭት አንድ ትልቅ ፕሮጀክት ሊዘጋ ሊቋረጥ ችሏል ማለት ነው። የሁለቱ ግጭት ገና መጀመሩ ነበረ። ከዛ በኋላ ሚዲያም በደንብ አፋፋመው። ሁለቱ ኢንዱስትሪ ውስጥ ላለመታየት የሚያደርጉት ጥረት እንደዚህ ነው እንደዛ ነው የሚለው ወሬ በጣም በኃይለኛው መወራት ተጀመረ። እንደሚታወቀው በሰዓቱ ሰልማን ካን ከካትሪና ኬፍ ጋር ፍቅር ጀምሮ ነበር። በዛ ሰዓትም ደግሞ አጠገቧ ያለው ሰልማን ካን እሱ ስለሆነ የህይወቷን የተለያዩ ክፍሎች ታጫውተው ነበረ፣ ስለ ስራዋም ጭምር ማለት ነው። እንደሚታወቀው 2003 ላይ ሳያ በተሰኘው ፊልም ካትሪና ኬፍ debut ልታደርግ ነበር ወይም ወደ ቦሊውድ ልትገባ ነበረ። እዛ ፊልም ላይም 2 ቀን ቀረጻ ካደረገች በኋላ ጆን አብርሃም ለፊልሙ አትመጥንም ብሎ ያስወጣት እሱ ነው ተብሎ ነበረ። ለዚያም ደግሞ ትልቁ ምክንያቱ ህንድኛ በትክክል መናገር ስለማትችል ለፊልሙ አትሆንም ብሎ ያጋለጣት ጆን ነው ተብሏል። ከዛም ከተጣላው በኋላ ያለፈ ነገርን ከእሷ ሲሰማ መልሶ በጆን ላይ ያለውን ንዴት ሊጨምር ችሏል ሰልማን ካን። በዛውም ሰልማን ካን ለካትሪና የመከራት እንደዚህ አይነት ነገሮችን አታስቢ፣ ዝም ብለሽ ልፋትሽን ጥረትሽን ቀጥይ፣ ፊልምሽን ስሪ። በዛውም ከቀጠልሽና ስኬታማ ከሆንሽ አንድ ቀን ጆን አብርሃም ካንቺ ጋር ፊልም መስራቱ ግድ ይሆንበታል ወይም ደግሞ ለሱ ትልቅ ነገር ይሆንበታል ብሏታል። ሰልማን እንዳለውም ያ ነገር ተብሎ የቀረ ነገር አልሆነም። 2009 ላይ የካትሪና ኬፍ አንድ ፊልም ኒውዮርክ የተሰኘ ፊልም የሚወጣበት ጊዜ ደርሶ ነበር። ፊልሙን direct ያደረገው ከቢር ካን ሲሆን በዚህ ፊልም ላይም ጆን አብርሃምን cast አድርጎት ነበር። ካትሪና ኬፍም በዚህ ፊልም ላይ ጆን አብርሃም መኖሩን ስትሰማ አንድ ጊዜ ለማሰብ ጊዜ ወሰደች። ይህን ነገር ሰልማንን በሰማ ሰዓት ላይ ስህተት ነው ውሳኔሽ፣ ምንም ወደኋላ እንዳትይ፣ አብረሽ መስራት አለብሽ፣ በዛውም ጆን ማወቅ አለበት ማን እንደሆንሽ አሳዩ በደንብ ብሏታል። ግን በሚገርም ሁኔታ የሰልማን ነገር ትክክል ነበረ። 2009 ላይ ይህ ፊልም በሚወጣ ሰዓት ላይ ካትሪና ኬፍ ቦሊውድ ላይ top ከሚባሉ actress ኦች ተርታ ስመጥር ነበረች። ከዛም ያ ሁሉ ነገር ካለፈ በኋላ ስለዚህ ግጭታቸው ወይም ይህን ያህል እየተወራ ስላለው ግጭት ጆን አብርሃም ሲጠየቅ እኔ ራሴ ሰልማን በእኔ መቼና በምን ምክንያት እንደተናደደብኝና እንደተጣላኝ አላቅም ብሏል። ሳያ ፊልም ላይ ካትሪና ለምን እንደዚህ ያረካት በተባለ ሰዓት ላይም ያለው ሳያ ፊልም በሚሰራ ሰዓት ላይ የኔ ጂስም የተሰኘው ፊልም እንኳን ለእይታ አልበቃም ነበረ። ይህም ማለት ደግሞ በኢንዱስትሪ ስም የሌለው ሰው አብራ የምትሰራ ሴት actress ን የማስቀየርም ሆነ የማስለወጥ አቅም እንደሌለ የታወቀ ነው። ለምን ብዬ አደርጋለሁ ብሏል። እናም ጨምሮ እንዳለው እስካሁን ድረስ ያልገባኝ ሰልማን በእኔ በምን እንደተናደደ ባላቅም ግን በእኔ እንደተናደደና እንዳኮረፈኝ ጠንቅቄ አውቃለሁ ብሏል። ጊዜውም እየገፋ ሄደ። በሁለቱ መሀል ያለው ቅራኔም እየሰፋ ሄደ። ይህ ነገር ደግሞ የበለጠ በጣም ከፍ ያለው ጆን አብርሃም የሰልማንን ልብ ለማስቀየም ወይም ሰልማንን ለማስከፋት የጣረ ሰዓት ላይ ነው። ያ ማንም ቢሆን ሁሉም ሰው የሚያውቀው ሰልማን ካን በዝምድና ወይም በ girlfriend ኦቹ እጅግ በጣም ስሜታዊ እንደሚሆን የታወቀ ነው። በዛ መሀል ኒውዮርክ ፊልምን በሚሰሩ ሰዓት ላይ ጆን አብርሃምና ካትሪና ኬፍ የፍቅር ግንኙነት ጀምረዋል የሚለው ወሬ ሚዲያ ላይ በጣም በኃይለኛው መወራት ተጀመረ። ይህ ነገርም ወሬ ነው ተብሎ የተተወ ነገር ነበረ። ግን የካትሪና ኬፍ ስልክ ላይ በተደጋጋሚ ለጆን አብርሃም የደወለችበትን እንዲሁም ደግሞ Text ያደረገችበት ጠቅላላ ዝርዝር የወጣ ሰዓት ነው። እንዲሁም ጆንም ለእሷ መልሶ ጽፎላታል። ስለዚህ አግባብ እንደነበራቸው ይሄን ነገር ሰልማን ካህንም በደንብ አውቆታል፣ የስልኩንም የ text ኡንም ነገር። ከትሪናም ስትጠየቅ እነዚህ በጣም የቆዩ text ኦች ናቸው ብላ ነበረ። ጆን አብርሃምም አረ የሆነ የተሳሳተ ነገር ነው እንጂ እኔ አይደለሁም ብሏል። ግን የፈለገ ቢሆን የማይዋሸው ነገር ያው ቴክኖሎጂ አይዋሽም። ስለዚህ ሁሉም ያወቀው ግልጽ የወጣ ነገር ነበር። ይህን ሁሉ ነገር የቴሌኮም bill ኧን በአጠቃላይ ሰልማን ካን ራሱ በርብሮ አይቶታል የተባለ ሲሆን ከዛ በኋላ ከዚህ ገጠመኝ በኋላ ካትሪና ከይፍ በሰልማን ካን ቤት ነበር የምትኖረው። ጠቅላላ እቃዋን አውጥቶ ወርውረዋል ተብሏል። በካትሪናና በሰልማን መሀል ለመጀመሪያ ጊዜ ወይም ግጭት የተፈጠረው በዚህ ምክንያት ነበረ። ከዛ በኋላ ደግሞ የባሰ ነገሩን ያባባሰው የካትሪናና የረንቢር የፍቅር ግንኙነት መጀመር ወሬ ነገሩን የባሰ አብሶታል። ምንም ቢሆን ግን ጅምሩ ከጆን አብርሃም ነበረ። ስለዚህ ይሄ ጠላትነት ጉዳያቸው በስራ ላይ የነበረ ነገር አሁን ወደ ግል ህይወታቸውም ገብቷል። ያ የፈለገ ቢሆን እንግዲህ ሰልማን ካን አንድ የሚታወቅበት ነገር አለው። ጓደኛ ለሆነው ሰው እስከ ጥግ ድረስ ጓደኛ ነው የሚሆነው። ጥርስ ከነከሰም ደግሞ እስከ ጥግ ድረስ ነው የሚነክሰው የሚባለው በዚህ ነው። ከዛም በኋላም 2012 ላይ ሰልማን ካን Bigg Boss show host እያደረገ በነበረ ሰዓት ላይ ወዳጁ ጓደኛ የሆነው ዳይሬክተር ዴቪድ ደቨን ልጄ ሮሂት ደቨን የመጀመሪያ ስራ የሆነው ወይም በዳይሬክተርነት የመጀመሪያ ስራ የሆነውን አንድ ፊልም ያንተ show ላይ ማስተዋወቅ ይፈልጋል ብሎ ደውሎ ነገረው። ዴቪድ ደቨንም እንደዛ ካለው በኋላ ሰልማን ካህንም እሺ ነው ያለው። በዛ ፊልም ላይም ወይም ልጁ የሚሰራው ፊልም ላይ actor ኡ ጆን አብርሃም መሆኑን እያወቀም ሰልማን እምቢ አላለም፣ ፈቃደኛ ነው የሆነው። ይህም ማለት መሪ ተዋናዩም ለማስተዋወቅ ሲል የእሱ show ላይ እንደሚመጣ ሰልማንም ቀድሞ አውቆታል። ሰልማንም ዴቪድ ደቨንን እንደ አባቱ ስለሚያየው ስለሚያከብረው እምቢ አላለውም፣ እሺ ነው ያለው። ከዛ በተጨማሪም ፊልሙ ላይ አክሼ ኩማርም ስለነበረ እምቢ ለማለት ምንም ምክንያት አልነበረው። ከዛ በኋላም የእሱ show ላይ ሰልማን ካን ጠርቷቸው Desi Boyz የተሰኘውን ፊልም promote አረገ። አንድ ላይ stage ላይ ጆን አብርሃምም እንዲገኝ አደረገ። Screen አብሮ share አረገ። ከዛም በኋላ ያንን የማስታወቂያ ስራውን ወይም ደግሞ stage show host የማድረጉን በትክክል አሳለፈ ሰልማን። ግን ከዛ በኋላም ቢሆን ባገኙት አጋጣሚ ጆንም ሆነ ሰልማን እርስ በርስ መነቃቆሩን መቼም አይተውትም። 2013 ላይ መድራስ ካፌ የተሰኘው ፊልም ለእይታ ከበቃ በኋላ ይሄኛው ፊልሞች ከሌላ ፊልሞች ምን ያህል ለየት ያለ ነው ብሎ ሚዲያዎች በጠየቁት ሰዓት ላይ ጆንም የመለሰው የኔ ፊልም ከሰልማን ካን ኤክታ ታይገር ከሚለው ፊልም የበለጠ እውነታን የያዘ ነው፣ እንዲሁም በጣም ለየት ያለ ፊልም ነው ብሎ መልሶ ነበር። 2015 ላይ የተፈጠረውን ክስተት ስናይ በቃ ሁሉ ነገር ግልጽ ወጣ፣ ይፋ ሆነ የተባለ ያህል ነው። በሰዓቱ ጆን አብርሃም አንድ ፊልም የሰራ ነበር። እሱም Welcome Back የተሰኘው ፊልም ላይ ይሰራ ነበር። ሰልማን ካህንም በራሱ ፊልም production አንድ ፊልም እያወጣ ነበረ እና እዛ ላይ አንድ አዲስ actor እያስተዋወቀ ነበር። የአዲቲ ፓንቾሊ ልጅ የሆነው ሱረጅ ፓንቾሊ የሚሰራበት ፊልም ነው። እንዲሁም የሱኒል ሼቲ ልጅ የሆነችው አቲያም በፊልሙ ላይ አብራት ተውን ነበር። ያ ፊልምም Hero የተሰኘው ፊልም ነው። ከዛም ጆን አብርሃም ትዊተር ላይ post ያደረገው የእሱ ፊልም Welcome Back የሚለቀቀው September 4 ላይ ይለቀቃል ብሎ post አደረገ። ጆን አብርሃም ትዊት ካደረገ ከ3 ቀን በኋላ ሰልማን ካንም አንድ ትዊት አደረገ። ሰልማንም በ post ኡ Welcome Back ፊልም ላይ target አድርጎ ነው "Back off, hero is coming 4 September" ብሎ ነበር የፖሰተው። ማለትም ዞር በሉ፣ ጀግናው እየመጣ ነው ያለው September 4 ላይ የሚል post ነው የለቀቀው። እንዲያውም በዚህ post ጆን አብርሃምን ብቻ ሳይሆን የተናገረው ወይም ደግሞ የገፋው ሁለቱም ፊልሞች box office ላይ clash ያደርጋሉ ብሎ በግልጽ መናገሩ ነበር። በሰዓቱ ሰልማን ካን የራሱን ትግል እየታገለ ነበረ። ግን በዚህ ሁሉ ግርግር ውስጥ በጣም እየተጎዳ የነበረው ትልቅ production company የሆነው ኤሮስ የተሰኘው ነበር። ምክንያቱም ደግሞ ሁለቱንም ፊልሞች produce ያደረገው ኤሮስ የተሰኘው company ነበር። ስለዚህ ሁለቱም ፊልሞች በአንድ ቀን ቢለቀቁ አንድ producer produce አድርጎት እኩል ተለቆ ስለማያውቅ በምንም አይነት ሁኔታ የሚከስረው ራሱ ኤሮስ የተሰኘው produce company ነው መሆኑ ነው። ስለዚህ ይህ ነገርም በጣም አስፈሪ ስለሆነ ሁለቱንም አስቀምጦ ለማናገርና ለማረጋጋት ተሞከረ። ሁለቱ አብረው ለመገኘት ፈቃደኛ ስላልሆኑ ተራ በተራ ለየብቻ ማናገር ተጀመረ። በመጨረሻም ሰልማን ካን ከነ logic ኡ በደንብ ነገሩ ስለገባው ከዛም ሰልማን ካን Hero የተሰኘው ፊልም የሚለቀቅበትን ቀን አራዘመላቸው። ከዛም 2015 ዓ.ም. ላይ September 7 ላይ Welcome Back የተሰኘው ፊልም ሲለቀቅ ከአንድ ሳምንት በኋላ የሰልማን ካን Hero የተሰኘው ፊልም ሊለቀቅ ችሏል። Produce ያደረገው ማለት ነው። የሁለቱ ግጭት እንግዲህ 18፣ 19 እያለ 20 ዓመት ሊሞላው ነው። ሁለቱ በዚህ መሀል ላይ ተነጋግረው አያውቁም። አንደኛው በአንደኛው መንገድ ላይ መጥቶም አያውቅም። ሌላው ቀርቶ ሁለቱ አንድ ላይ ፊልም ይሰራሉ የሚለው ነገር ህልም ሆኖ ነው የቀረው። ሌላው ቀርቶ Race 3 የተሰኘው ፊልም መጀመሪያ ጆን አብርሃም ተጠይቆ ነበር እንዲሰራ ተብሏል። ስለዚህም እዚህ ፊልም ላይ ሰልማን ካን እንደሚገባበት ከሰማ በኋላ ጆን አብርሃም ሙሉ ለሙሉ ትቶታል። በሱም ቦታ መጨረሻ ላይ ቦቢ ዴኦልን ሰልማን ካን አስገብቶታል ተብሏል። ግን ሁለቱ የሚችሉትን ያህል ቢራራቁም በዛው ተራርቀው ብቻ አይደለም የቀሩት። በየጊዜው ላይ የቻሉትን ያህል ጠጠር መወራወር የተለመደ ነው። ጆን አብርሃም አንድ ጊዜ ሚዲያ interview በሚያደርግ ሰዓት ላይ actor ኦች ስለሚከፈላቸው ትልቅ ክፍያ ምን ትላለህ በተባለ ሰዓት ላይ በእርግጥ አንድ actor ኢንዱስትሪ ውስጥ እኮ ችሎታውን፣ ብቃቱንና ትወናውን ለማሳየት ነው የሚገባው እንጂ ከሰዎች ምን ያህል ብር እንደሚበላ ማውራቱም ማሳየቱም አስፈላጊ አይደለም። ደግሞ actor ኦች ለምንድን ነው ትልቅ ክፍያ list ውስጥ ስማቸውን ለማስጠራት የሚሟሟቱት? ይህም ማለት እኮ በፊልም ስም ከድሃዎች ምን ያህል ብር እየበላህ እየቀማህ እንደሆነ መናገር እንደማለት ነው ብሏል። በዛውም ጨምሮ እንዳለው ጆን አብርሃም እኔ ስራዬን እሰራለሁኝ፣ ብቃቴን አሳያለሁ።
ሰዎች አዝናናለሁኝ፣ ገንዘብ ያን ያህል ለእኔ አስፈላጊ ነገር አይደለም ብሏል። ኢንዱስትሪ ውስጥ ልክ እንደኔ ብዙ ገንዘብ ለመቀበል ወይም ደግሞ highest paid list ውስጥ ለመግባት የማይሰሩ በጣም ብዙ አክተሮች አሉ። እንደዚህ ባለ ሰዓት ላይ 2018 ላይ ብናይ ደግሞ ኢንዱስትሪ ውስጥ ከፍተኛ ክፍያ ከሚከፈላቸው አክተሮች ተርታ ሰልማን ካን top ላይ የነበረበት ሰዓት ነበረ። ስለዚህ ንግግሩ ወደ ማን እንደሆነ ግልጽ ነው። በ2023ም ፐታን የተሰኘው ፊልም በተቀረጸ ሰዓት ላይ ሁለቱ ጭራሽ አልተገናኙ። በእርግጥ የሰልማን ካን role የ cameo role ስለነበረ ወይም አጠር ስለሚል ጆን በሌለበት ብቻውን ሌላ set ላይ ተቀርጾ እንደሄደ መረጃዎች ያሳያሉ። በጣም በሚገርም ሁኔታ ጆን አብርሃም ሰልማንም የቦሊውድ ኢንዱስትሪ hot የሚባሉ አክተሮች ናቸው፣ ወይም በጣም ተወዳጅ አክተሮች ናቸው። ስለዚህ ሁለቱ ከመጣላታቸውም ባለፈ አለመገናኘትም ብቻ ሳይሆን አንደኛው ከሌላኛው እንደማያንስ ለማሳየት ሁልጊዜ እልህ እንዳለባቸው በንግግራቸው ያስታውቃል። ግን ይህን ሁሉ ነገር ጨርሰው ሁለቱ አንድ ላይ አሪፍ ፊልም ይዘውልን ቢመጡ ለእኛ የሚጠቅመን እሱ ነው። ከጸባቸው ምንም አናተርፍም፣ ከፍቅራቸው ግን ብዙ እናተርፋለን የሚባለው ያህል ነው። ስለዚህ እንግዲህ በቀጣይ ሁለቱ እንደምንም ተግባብተው አንድ ላይ ቢሰሩ፣ ሰላም ቢያወርዱ የተሻለ ነው የሚል ሀሳቤን አስቀምጣለሁ። ውድ ቤተሰቦች፣ የዛሬን የቦሊውድ ጸብ ፕሮግራም እንዴት አገኛችሁት? ይህ እንግዲህ ጓደኛ ከመሆን በፊት ወይም ደግሞ ከመቀራረብ በፊት አንደኛው ስለ ሌላኛው ባህሪ ጠንቅቆ ባለማወቅ የተፈጠረ ትልቅ አለመግባባት ነው። ከዛ በኋላ ለረጅም ዓመት የቆየ ግጭት የሆነው። ምክንያቱም ደግሞ ይሄ ነገር እንኳን ቀለል አድርገው ሁለቱ እንዳይግባቡ ሁለቱም ቁጡ የሆኑ ሰዎች መሆናቸው ነገሩን የበለጠ እሳት ያደርገዋል። ያም ደግሞ እሳትና ጭድ ሆኑ የሚባለው ለዛ ነው። ምንም የሚያበርድ ስላልተገኘ ማለት ነው። ለማንኛውም እኔ ፕሮግራሜን ሳጠናቀቅ እንግዲህ ሰላም እንዲወርድ የሁል ጊዜ ምኞቴ ነው። ወይም ደግሞ ሁለቱ አንድ ላይ ብናያቸው ደስ ይለኛል። ምን ትላላችሁ እናንተ? ጥፋተኛ ማን ነው? እስቲ ያላችሁን ሀሳብ አስተያየት በ comment አስቀምጡልኝ። ለዛሬ የነበረኝ ፕሮግራም በዚህ ጋር አጠናቅቃለሁኝ። ቪዲዮ like ማድረግ አትርሱ። ለቤቱ አዲስ ሆናችሁ subscribe አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለጓደኞቻችሁ share በማድረግ የቻናሉን ተሳታፊ ቁጥሮች በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።